السلام عليكم ورحمة الله وبركاته። አብዱ ነኝ ከጎልደን ሰርቪስ። ሰላም ሰላም ብያለሁኝ። ባላችሁበት ሰላም አላህ አድርጋችሁ። ጠፍቻለሁ። በድጋሚ ዛሬ መጥቻለሁኝ። አንዳንድ ጥያቄዎች ነበሩ የመጡ፣ እነሱን መልስ ለመስጠት ነው። ጥያቄውን መልስ ለሁሉም share ለማድረግና ሁሉም እንዲጠቀም በማለት ነው። መኪናዬ ፍሬን ሲይዝ ይንቀጠቀጥብኛል፣ ፍሬን ሸራ ቀይሬ አሁንም ያው ነው የሚል ጥያቄ ነው የመጣው። ስለ ፍሬን pedal apply በምናደርግበት ጊዜ፣ በምንይዝበት ጊዜ ለምን ይንቀጠቀጣል የሚለውን ነገር ነው ዛሬ ከፍሬን ሸራ ጋር ተያይዞ ከጎማ፣ ከቸርኬ፣ rim እንደዚሁም ከ suspension part ጋር የተያያዙ ነገሮች ናቸው ትንሽ share ማደርጋችሁ። በመጀመሪያ ደረጃ የፍሬን መንቀጥቀጥ መኪና በሚሄድበት ጊዜ በተለያየ speed ከ80 speed በላይ ፍሬን እግራችን ጣል በምናደርግበት ጊዜ መሪ እንደዚህ የመንቀሳቀስ እንትን vibrate በሚኖርበት ጊዜ፣ አብዛኛው vibrate የሚኖረው በተለይ ቁልቁለት ከሆነ ፍሬን ጫን በምንልበት የመኪናው ክብደት ፍሬን ላይ ስለሚያርፍ more ይንቀጠቀጣል። ትልቁ ምክንያት የሚሆነው ያው በ rotor ኡና በጉማሹ በኩል ያለ ሚዛናዊ ያለመሆን ነው። Rotor ኡ አንዱ ወጣ አንዱ ገባ፣ አንዱ ወጣ አንዱ ገባ ሲል ከዚህኛው ከፍሬን ሸራው ጋር jump ስለሚያደርግ ልክ አይመጣም ማለት ነው። በዛን ሰዓት የ pressure የ caliper pressure የፍሬን ዘይት ወደ ላይ ይመለስና vibrate ይፈጥራል ማለት ነው። ስለዚህ ማንኛውም መኪና vibrate በሚያደርግበት ጊዜ፣ ፍሬን እግራችን ጫን አድርገን vibrate በሚያመጣበት ጊዜ መደረግ ያለበት ከፊት ለፊትም ከኋላም ሊሆን ይችላል። እሱ ያው የሚሰራው መካኒክ check አድርጎ ነው። አራቱም ሊሆን ይችላል፣ አራቱም ጎማ ወይም ሁለቱም ጎማ ሊሆን ይችላል። ይሄኛው ተጠርቦ ይሄኛው አዲስ ፍሬን ሸራ ይቀየራል ማለት ነው። በሚቀየርበት ጊዜ የፍሬኑ vibration ይሄዳል። ግን መኪናው እየሄደ ያለ ፍሬን የሚንቀጠቀጥ ከሆነ፣ ፍሬን ሳትነኩ ዝም ብሎ የሚንቀጠቀጥ ከሆነ ብዙ ነገሮች ናቸው። የጎማ balance አለ። ጎማ balance ሊደረግ ይገባዋል። ቸርኬውም rim የተመታበት ቦታ ካለ እሱም እንደዚሁ ችግር ሊያመጣ፣ rim ችግር ሊያመጣ ይችላል። ስለዚህ rim ኡ መስተካከል መቻል አለበት። መስተካከል የማይቻል ከሆነ machine shop ሄዶ ሊቀየር ይችላል። የ rim የጎማ propeller shaft እንለዋለን። عمود الكردان የምንለው ከ transmission ወደ differential የሚያገናኘው ትልቁ እንትን የእሱ balance ም እንደዚህ vibration ያመጣል ከፍሬን ውጭ ማለት ነው። ፍሬን በሚይዝበት ከሆነ ግን ያው የፍሬኑ ችግሩ የሚሆነው የ rotor ኡ replace መደረግና የጉማሹ መቀየር ማለት ነው። ሌላው ምንድን ነው? ሁለተኛው ጥያቄ መኪና አዲስ እያለች ፍሬን ለ4 ዓመት ምናምን አልቀየርኩም ነበር። ከቀየርኩ በኋላ ግን ቶሎ ቶሎ ነው የሚያልቀው። Original ከ company original ወስጄ ለምን ቶሎ ቶሎ ያልቃል የሚል ጥያቄ ነው የመጣው። የመጀመሪያ መኪና ስንገዛ፣ ከ company ስንገዛ፣ አዲስ መኪና ስናወጣ ፍሬኑ በጣም ይቆያል። ይህ ጥያቄ እኛም ጋር ብዙ ደንበኞች የሚጠይቁት ነው። የምንቀይረው የፍሬን ሸራ ብዙ አይቆይም የሚል አስተያየት አላቸው ደንበኞች። ምክንያቱም ምንድን ነው፣ መጀመሪያ ሲመጣ caliper ንጹህ ነው። ሚስማሮቹ እዚህ ጋር bolt አሉ፣ እዚህ ጋር የሚንቀሳቀሱ እንደዚህ የሚገባና የሚወጣ አለ። Rust የላቸውም። Suspension ላይ ball joint፣ የ suspension part ጠቅላላ system ኡ እንዳለ አዲስ ስለሆነ ፍሬንን ጫና የሚያደርገው ነገር ስለሌለ በስነ ስርዓት system ኡ እያንዳንዱ system ስለሚሰራ ከእግር ጋር የተያያዘው ነገር ፍሬን ቶሎ አያልቅም። ግን ከ4 ዓመት በኋላ already ይሄኛው caliper ኡ ይማርታል፣ rust አለው። የዘይት ያለመቀየርም፣ ሰዎች ብዙን ጊዜ ዘይት አይቀይሩም ፍሬን ዘይት፣ እና የፍሬን ዘይት ያለመቀየር rust የመጠራቀም፣ bolt ኦቹ የእንቅስቃሴ እንትኑ ችግር ስለሚያመጣ ከ suspension ኑ ጋር ካለው ይዞታ ጋር ከ150 ሺህ ኪሎ ሜትር ከሄደ በኋላ ለምሳሌ ፍሬን ሸራው original ቢገጠም መደረግ ያለባቸው ነገሮች አሉ። ፍሬን ሸራ ሲያልቅ rotor replace መደረግ ካለበት replace ተደርጎ ይህንን just ቀይሮ ማስቀመጥ አይደለም። Caliper ኡ ሊጸዳ ይገባዋል። ሚስማሮቹ እነዚህ ሚስማሮች አሉ፣ በጎን ሚስማሮች አሉ። እነዚህ grease ሊደረጉ ይገባቸዋል። ይህ ሁሉ grease ተደርጎ caliper ጸድቶ ዘይት ፍሬን ዘይት original ተቀይሮ ሲሆን ብዙን ጊዜ እንትን ይላል ማለት ነው። ግን original ቀይራችሁ ይሄኛው caliper ሲሄድና ሲመጥ ሲገባና ሲወጣ ከላይ በኩል movement ኡ ይሄኛው በጣም hard ከሆነ ፍሬን ሸራ ችግር አለ። ይወጣል፣ ይይዛል፣ አይመለስም። ፍሬን ሸራው ቶሎ ሊያልቅ ይገባዋል ማለት ነው። በስተመጨረሻም ያው ስለ ፍሬን መንቀጥቀጥና ያለ ፍሬን መንቀጥቀጥ ነው ይህንን share ያደረግኳችሁ። በሌላ ቪዲዮ እስከምንገናኝ አብዱ ነኝ ከሆልደን ሰርቪስ። ሰላም።